ዛሬ በጭስ ነው የመጣሁላችሁ። በጭስ በጭስ በጭስ። በነገራችን ላይ ሮመዳን ስላለቀ ማለት ነው በጣም ደስ ብሎኝ ነው ማለት ነው በጭስ የመጣው። ምናልባት ሙስሊም እህቶች እንዴት ደስ አለሽ ምናምን እንድትሉ ትችላላችሁ ማለት ነው። ይሄን በመናገር ይቅርታ እያልኩኝ ማለት ነው። ያው እንግዲህ ጾም ያው ተፈላጊነት ያኔ ጾም መታደል ነው ለታደለ ማለት ነው። ግን እኔ ይሄን ያልኩበት ምክንያት እውነት ለመናገር በጣም ስራ በዛብኝ እንዴ፣ ስራን ስለበዛብኝ ነው። ስለዚህ ማለት ነው በጭስ መጥቼላችኋለሁ። እንግዲህ ለማንኛውም ሮመዳን አልቋል። የዘንድሮ ሮመዳን ያው ትንሽ ስራ ቢበዛም እውነት ለመናገር በጣም ደስ ይላል። አየሩ ምናምን ምናምን ያው ሙቀት ስላለ አይደለ በጣም ደስ ይላል ማለት ነው። ሰላማችሁ ብዙ ትትረፍርፍ ይበልልኝ። ውድና የተከበራችሁ ቤተሰቦች ማለት ነው በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንዲሁም ለሙስሊም እምነት ተከታዮች እንኳን ለታላቁ ሮመዳን ጾም መጨረሻ አደረሳችሁ እላለሁ ማለት ነው። እንግዲህ በጭስ መጥቻለሁ። አንተ ጭስ ማለት ነው ጠላቶቻችን ብናደርግልን ማለት ነው። ጠላቶቻችን ያዝልን፣ ምንም ሳናደርጋቸው የሚናገሩንም ብናርግልን ብናርግልን፣ እንደውም የኢትዮጵያ መንግስት ብናርግልን እንደዚህ ጭስ ማለት ነው። በወገን ላይ የሚቀልደውን፣ ህዝብ የሚገለውን፣ ብዙ ብዙ ነገር የሚያደርገውን ብናደርግልን። አሜን በሉ፣ አሜን በሉ። የህፃን ምርቃት ነው ብላችሁ አይደርስም ብላችሁ ዝም አትበሉ ማለት ነው። እና በጭስ መጥቼላችኋለሁ። በነገራችን ላይ ጭስ በጣም ደስ ይለኛል። So ይሄ እጣን የኢትዮጵያ እጣን ነው። ደግሞ እንዴት ደስ እንደሚል እንዳትጠይቁ። ሽታው ምናምን አይኔን አፈነኝ እና በጭስ መጥቼላችኋለሁ ማለት ነው። እና ዛሬ ደስ ብሎኛል እውነት ለመናገር ሮመዳን አልቋል። በቃ ዘና ፈታ ፏ እላለሁ ማለት ነው። ሚዲያ ላይ ጠፍቻለሁ በሉ፣ ዩቲዩብን ትቼዋለሁ በሉ። ለምን? ስራ ስለበዛብኝ ማለት ነው። ስለዚህ እንግዲህ ዛሬ መጨረሻችን ሮመዳን ነው። ለማንኛውም እንግዲህ ሮመዳን እንደመሆኑ ከሊ ሄሎ አንዲት ሰራተኛ ልጅ እጣን አውጪ ትላለች። ደፋር አላወጣልሽም እንዴ? ስለዚህ በጣም ደስ ይላል ማለት ነው። እኔ ትከሻዬ ስብር ነው ያለ፣ ስብር ስብር ከምነግራችሁ በላይ። በቃ ምን ልበላችሁ፣ so ብቻ ስለ ሁሉም ነገር እግዚአብሔር ይመስገን፣ ፈጣሪ ይመስገን። እና ምን ልላችሁ ፈልጌ ነው ማለት ነው። ያው ባህል ሲሆን ያው ለመዳም ልብስ ይገዙልናል አይደል? ልብስ፣ ብር ምናምን ወዘተ የተለያዩ ነገሮች ይሰጡናል። ስለዚህ ምንድን ነው የምትይው ደግሞ አንቺ? ስለዚህ እኔ ደግሞ መዳሜ የገዛችልኝ ልብስ ላሳያችሁ ነው ማለት ነው። አብራችሁ ተከታተሉ። መዳሜ ሳትሆን የመዳሜ ልጅ ናት። ምናልባት የመዳሜ ብር ትሰጠኛለች። እሱ ደግሞ ገና አልተቀረጸም ማለት ነው። ላማሌ በሰማይ ወተቷንም አለ የሚባል ነገር አለ ማለት ነው። እና ከመዳሜ ከሰጠችኝ ይቀረጻል። በሁለተኛ ካልሰጠችኝ ደግሞ ምንም ችግር የለውም ማለት ነው። እና ልብሳችን እንየው እስኪ ማለት ነው። ልብሳችን ምን እንደሚመስል እንየው ትላላችሁ። ልብሳችን ማለት ነው። እኔ በነገራችን ላይ የአረብ ሀገር ልብስ ብዙም አይስበኝም፣ ይቅርታ አድርጉልኝና ግን ያው ስጦታም ስለሆነ ምክንያቱም በጣም ብዙ ልብስ አለኝ። በጣም ምን ይሰራልኛል እንዴ? ሸክፌ ሸክፌ ቀረጥ፣ በዛ ላይ ደግሞ በጣም ውድ ነው፣ ቀረጥ አለ እና ሱሱ ተደማምሮ እኔ አልፈልግም። ግን ምን ታደርጋላችሁ መቼም አልፈልግም አይባልም፣ አልፈልግም አይባልም ማለት ነው። እንግዲህ ይኸው መዳሜ አረንጓዴ ነገር በጣም እወዳለሁ። ቶብ ነው፣ በጣም ያምራል። እውነት ለመናገር ስለብሰው በጣም እንትን ያምራል። ተቀምጬ ነው የምቀርጽላችሁ። በጣም ደክሞኛል። አንዴ ገና ሳለብሰው ባህል ስለሆነ ስለሚለበስ ከመለበሱ በፊት ይቀረጽ ተብሎ ነው ማለት ነው። እና ይሄን ልብስ ገዛችልኝ ማለት ነው። በጣም ደስ ይላል። ይሄ ሲታጠብ ራሱ የማይበላሸው ልብስ ነው። ተዘላጩ ነው። አንገቱ ራሱ በጣም ያምራል። የመዳሜ ልጅ ናት የገዛችልኝ። በለው ይሄ ነው አንደኛው። ይሄው ግን ለብሰን ብናየው ደግሞ more የተሻለ ይሆናል ማለት ነው። እስኪ እንልበስና እንየው ማለት ነው። እንልበስና እንየው እዚሁ ላይ ቪዲዮ ላይ እንዳለን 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 ነው የምንለብሰው። So እናየዋለን ማለት ነው። ኧረ በለው በለው እንዳታዩን ግን ራቆት የሞኘ ጉድ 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 ጉድ! ጎንደሬዋ ራቆቷ ምጤ ነው የምትሉ እናንተ መቼም አታፍሩ፣ መቼም አታፍሩ። ይህ ነገርማ ደስ ይላችኋል። እንደዚህ አይነት ነገር ኧረ በለው በለው በለው። እና ይሄ ነው መዳሜ የገዛችልኝ የመዳሜ ልጅ ስጦታ። እንዴት አያችሁት? Wow wow ነው፣ የምሬ ነው የምላችሁ። Wow wow! እዚህ ጋር ማሰሪያ ያለው እንደዚህ ታስራ፣ ግን ካሜራው አልተመቸኝም እውነት ለመናገር ማለት ነው። ያችሁት ሙሉን ላሳያችሁ ነበር፣ አይመችም በጣም ያምራል። ደግሞ አንገቱ ራሱ oh my God እኔ ጋር ሄዶብኛል። ለራሴ ቆርሶ ያሳንሱ ትላላችሁ። አሁን ይሄ ነው ሁለቱ። በእርግጥ ይሄ በጣም ያምራል ልብስ እውነት ለመናገር ኢትዮጵያ ሲሄድ ልብስ አለ በጣም ያው ትንሽ ቦርጫ ስላወጣው እንጂ በጣም ደስ ይላል። ይሄን ገዝታልኛለች ማለት ነው። እና ደግሞ ሌላም አለ፣ እሱንም አሳያችኋለሁ ትላላችሁ። አዎ እናቴ አንድ ወር ስጠገረር ኖሬ ትላላችሁ። ስጠገረር ነው ያ እንትን ያልኩ። Oh my God ይሄ በጣም ያምራል። እውነት ለመናገር እውነት ኢትዮጵያ ሲሄድ ለብሰዋለሁ፣ ችግር የለውም። ኢትዮጵያ ላይ normal ነው። ደግሞ በተለይ ቁመቱን ባሳያችሁ በጣም ያምር ነበር፣ ግን መቅረጽ አልተመቸኝም ማለት ነው። መስታወት የለም። ዋ ይሄ እዛ ሁለተኛው ይሄ ነው ማለት ነው። ይሄ ግን የጨሌ ልብስ ነው አይደለ? የጨሌ ልብስ ነው እንዴ ምርጦች? ይሄ ልብስ ግን የጨሌ ነው አሉ። ኧረ የጨሌ እንዴ የጨሌ ግን ያምራል። ጌታ ስለብሰው በጣም ስላማረብኝ ልጅቱ ልቀይረው ስትለኝ እምቢ አልኳት። ምንድን ነው የምትለች ደግሞ? አያችሁት? ይሄ ነው ሁለተኛው ማለት ነው። እዩት። ግን በጣም ያምራል። በተለይ ለእርጉዝ ሴት ያምራል ከምር በተለይ ለእርጉዝ ሴት ይሄን ትለብስና ዘና ፈታ ቦሊል ምናምን እስኪ ቆይ እስኪ ይሄንን ለብሰን እንየው ማለት ነው። ግን ይሄ በጣም የሚያምር ልብስ ነው እውነት ለመናገር በዚህ ሞዴል ሆኖ ራሱ ሌላ አይነት ወይ ቀይ ወይ ሰማያዊ አይነት ብታመጣልኝ በጣም ይመረጣል። በጣም ይሄ ያምራል። በተለይ እንትኑ ራሱ ወደ ግሩ ምናምን በጣም ደስ ይላል። So ይሄ ነው ማለት ነው እንግዲህ የወይዘሪት መዳም ስጦታ ወይዘሪት። እስኪ ይሄን ሁለተኛውን የጨሌውን ልብስ እንልበስና እንየው ማለት ነው። የጨሌውን ልብስ ለብሰን እናያለን ማለት ነው። ግን መቅረጽ አልቻልኩም። ኧረ ኧረ ተይ ልብስ ልበሽ፣ ኧረ በፈጣሪ። ከዛ እያችሁት ሁለተኛው ይሄ ነው ማለት ነው። ይሄ hello ወለላ شوفي hello ወለላ ይሄ ነው ማለት ነው። ሁለተኛው ይሄ ነው። ግን ለስራ አደርገዋለሁ፣ ችግር የለውም። ከሰውነቴ ላይ በጣም ያው የሆነ ቅልልል ይላል። አሁን ደግሞ ሙቀት እየመጣ ስለሆነ ያው ብዙ ጊዜ አልቆይም ኢትዮጵያ ለመሄድ ዝግጁ ስላረኩኝ ያው ከሚበላሽ በማለት እንጂ በጣም ለስራ ራሱ ብዙ እንትን አይልም። ይሄ ነው ማለት ነው። ይሄ የጨሌ ልብስ ነው ግን ንገሩኝ እስኪ ማርያምን፣ ይሄ okay፣ ይሄ ልብስ የጨሌ ነው እንዴ? ማርያምን ያምራል። እኔ ደግሞ እንደዚህ አይነት አንገትየውን በጣም የምወድ ልብስ ነው። ስለዚህ እንደዚህ አይነት ነገር ካሁን በፊት ወርቃማ ገዝታልኝ ነበርና አንገትየው ያምራል ምናምን ስላልኳት ይሆን አላውቅም፣ በጣም ያምራል። እንደዚህ አይነት ነገር በጣም ይመቸኛል። ደግሞ ከሰውነቴ ጋር ሄዷል ማለት ነው። ስለዚህ የጨሌ ነው ወለላ ይሄ ልብስ የጨሌ ልብስ ነው ወይስ የጨሌ አይደለም? የጨሌ አይደለም። ጌታ ምንድን ነው ጨሌ? አያችሁት? እጁ ራሱ በጣም ያምራል። በተለይ እንትን እንደዚህ አሁን ሀገራችን ቤተክርስቲያን ስትሄዱ ምናምን በጣም ያምራል። አያችሁት? ቁሜ ላሳያችሁ ነበር ግን እምቢ አለኝ። እንዴት ቁሜ ላሳያችሁ? እንዴት አያችሁ? አያችሁት? በጣም ያምራል ከምር። እና ንገሩኝ፣ ይሄ የጨሌ ልብስ ከሆነ አልለብሰውም። እሺ comment ላይ አስቀምጡልኝ፣ የጨሌ ነው ብለውኝ ነው ማለት ነው። ይሄ አያችሁት? ይሄ በእርግጥ ይሄ የሚወጣ ነው ይወጣል። ይሄ ወርቃማው ይወጣል። ግን ያው አረብ ሀገር አለ ብዙን ጊዜ እንደዚህ አይነት ነገር ይጠቀማል። እኔ ግን በጣም ተመችቶኛል። አንገቱ ይሄ በጣም normal ነው። ደግሞ ከመልኬ ጋር ሄዷል። እንዴት ነኝ? አምራለሁ ወለላ አምራለሁ ወይስ አላምርም? ጉድ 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 ጉድ! እና ይህን ይመስላላችኋለሁ። ፀጉሬ ደግሞ እያችሁ ታያችሁ፣ ፀጉሬ እንዴት እንደተበላሸ ቀለም እየተቀባሁት ማለት ነው። እዩት፣ እያችሁት የምር ልብሱ በጣም ያምራል። ከመልኬ ጋር ራሱ ሄዷል። አንቺ ጎንደሬ እንደ ሀገርሽ እንደ ሀገሬ እያልኩ በቃ ሀገሬ ላይ ስሄድ ለብሰዋለሁ ማለት ነው። እንዴ አያችሁት? ፀጉሬ ቀለም እየተቀባሁት እዩት እንዴት እንዳጠራ። እዛ ደግሞ ይሄኛውን በመጋዝ ቆርጬ አድርግልሻል ብለው ወፍ የለም ጭራሽ ብሶበታል እንኳን ሊሄድ ጋይ የሰው ነገር መስማት እኮ ይሄ እኮ ነው ችግሩ። ከምር የሰው ነገር መስማት ተውት እና ይሄን ይመስላል ማለት ነው። ውድ ቤተሰቦቼ በተረፈ እናመሰግናለን። ይሄን ይመስላል ማለት ነው። እና እንዴት አያችሁት? ስጦታዬን እንዴት አያችሁት ማለት ነው። አያምርም? ስጦታዬ ያምራል። ሁለት ልብስ ተገዛልኝ። ምን እፈልጋለሁ እዚህ የበለጠ?
አንዲት መርገምት ሰራተኛ ያለች ማለት ነው። ራቁቷን ልብስ እየለካች ከንቱ። እና ውድ ቤተሰቦች ስለነበረን ጊዜ እጅግ በጣም አመሰግናለሁ። በተረፈ ሁላችሁንም ሰላማችሁ ይብዛ። ቪዲዮ ከተመቻችሁ share አድርጉ፣ ካልተመቻችሁ dislike አድርጉ። ምንም ችግር የለውም፣ dislike ማድረግ ይቻላል። የተመቻችሁ ደግሞ share አድርጉ፣ አበረታቱኝ፣ እነ መዳም ኩሽና አስወጡኝ ማለት ነው። So አሁን የምንሰራው ነገር ባይኖረንም ከነ መዳም ኩሽና ኢትዮጵያ ስንሄድ ደግሞ ዘና ፈታ ብለን ሀገራችን ሰላም ከሆነ በራሳችን ቪዲዮ ነው የምንመጣ። ሰው መፈትፈት፣ መቦጨቅ፣ መብላት፣ መጠጣት ሳይሆን በራሳችን ምንም ጭማሪ የሌለበት ምናምን በራሳችን ነገር ነው ከች የምንልላችሁ ማለት ነው። ስለዚህ አሁን ግን አበረታቱን አበረታቱን፣ ቢያንስ subscribe ኣችን ከፍ አድርጉልን ማለት ነው። ከዛ ሀገራችን ስንሄድ እንሰራለን ትላላችሁና እናመሰግናለን። ሰላማችሁ ይብዛ። ስለምታበረታቱኝ አመሰግናለሁ። የምትሰድቡኝንም አመሰግናለሁ። በ comment መታችሁ፣ በ fake መታችሁ የምታጥቡኝንም እናንተንም አመሰግናለሁ። እንግዲህ ምን ታደርጋላችሁ? ሁሉም ሰው መቼም አይወድንም አይደለ? እንግዲህ ማር አይደለንም፣ ሁሉም ደግሞ አይጠላንም፣ ግራዋ አይደለንም ይባላልና ስለዚህ ይህን ይመስላል። በተረፈ bye bye። ወዳችኋለሁ፣ አከብራችኋለሁ። አንዲት ሰራተኛ አለች ማለት ነው። እኔ ስጮህ ምን ምን ሆናለች አብዳ ነው ጨልላ ነው ብላ ይሁን አላውቅም ማለት ነው። ትክ ብላ ታየኛለች። አንዴ ጣላ ጨስ ነው አላታች። እንደውም አንዴ ደግሞ እንትን ልል ነው ስላት በቃ ትክ ብላ ታየኛለች። እና እንደዛ ነው። ሰላማችሁ ይብዛ ምርጣ ምርጦችዬ ምርጦችዬ።